አጎንብሺ አጎንብሺ እንዳያይሽ እኛን
ነው እኔ ፖሊስ
አሁን አናስመስል አናስመስል። እሺ
ነይ።
አንተም ገንዘቡ መልስልሃለሁ። እሷ
ከኛ ጋር መስራት አልፈለግም ነው። በተሰረቀ ኮምፒውተር ካልሆነ አሰራም ነው።
እንዴ ማሪው፣ አዎ የ lecture ነው።
ሰላም ሰላም፣ ውድ የዩቲ ቤተሰቦች፣ የአማን ቤተሰቦች፣ የጀሚል ቤተሰቦች እንዴት ናችሁ? እንዴ የቺፕስ ቤተሰቦች እንዴት ናችሁ? ቤተሰብ አያስቅም፣ አትሳቅ። ዛሬ በጣም በእንደዚህ ማለት በእንደዚህ አይነት መልኩ እንመጣለን ብለን አላሰብንም ነበር።
በጭራሽ።
ግን ተው ኤቢ፣ በዚህ ሰዓት አይቀለድ እባክህ። የተሸከምከው ንብረት እኮ የሰው ንብረት ነው። እረፍ።
አታስደንግጠኝ በእናትህ።
እኮ እና ቁም ነገር
አንዴ ያደረግነው ገዛ ነው እኮ አንዴ። አማን ምን ሆነ ነው?
ስለዚህ እሺ ቀልድ እኔ ደግሞ ጨንቆኛል።
አንዴ ሆነ አይደል? ከሆነ አይቀር በቃ ሆነ እኮ።
ኤቢ አትቀልድ።
እሺ።
ሰላም በላቸው። እሺ መጀመሪያ ምን ቀልድና ቁም ነገር አለ?
ሰላም ጤና ይስጥልን፣ እንደምን አላችሁ? ውድና የተከበራችሁ የኛ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን አለን አለን። ቤተሰብ አማን እንግዲህ ምን እንደሆነ አላውቅም፣ ውስጡ ላይ የሆነ መንፈስ አለበት። በቃ የሆነ ነገሮች ላይ ከገባን በኋላ
መንፈስ ምናምን አይደለም። ኤቢ ያለንበት ነገር ታውቃለህ።
ውስጥ አኩ አሁን እኮ ወይ እሺ እንመልሰው ሄደን በቃ
እንሂድ። እኔ እሱ ነው የሚሻለኝ። አንተ እኔ እንቅልፍ እምቢ አለኝ እኮ።
No ዩቲ ትምጣ፣ ይኸውልህ ዩቲ ትምጣ፣ ነገሩን ነገራት። ከዛ በኋላ እሷ ከመጣች በኋላ ያለው ነገር እንደሚሆን እናደርጋለን።
እሺ ምን ብለን ነው የምንነግራት?
በቃ PC ድንገት እኔ ተበላሽቶብኛል ታውቃለህ፣ PC አይደል?
እኔ እኮ አሁንም የገዛሁት እኮ ለአንተ edit ይሆናል ብዬ ነው። እስኪ
0-0
ደግሞ ሳላየው ብር ያስከፈለኝ ነገር እኮ ነው።
ቤተሰብ አማን PC ገዝቶልኝ
ሀሳብ ቀይር፣ ሀሳብ ቀይር። በቃ ምንም አይመጣም። ሀያትን እናማክራትና የሆነው እናደርጋለን።
ወንድ ልጅ አባቴ።
ግን ደግሞ የሰው ሀቅ ስለሆነ ያስፈራል። የቤት ታውቃለህ፣ ፋይሉም ደግሞ አላየኋቸውም። የቢሮ ፋይል እንዴት እንደጨነቀኝ።
ቤተሰቦቻችን ለጊዜው ስራ የምንሰራበት፣ ቪዲዮ የምንሰራበት፣ እንዲሁም የተለያዩ ነገሮች የምንሰራበት PC የኔ PC ተቃጥሎ ነበረ።
በስልክ ነበር edit የምናደርገው። ከዛ ኮምፒውተር ፈልግ ብዬ ለኤቢ ነገርኩት። ኤቢ ደግሞ አንድ ከዩኒቨርሲቲ የወጣ ልጅ አለ እና እሱ ኮምፒውተር ልጁ ጋር ስላለ በርካሽ እንግዛው አለኝ። እሺ ብዬ ምናምን ከጨረስን በኋላ ከተገዛ ምን በኋላ ኤቢ ምን ይለኛል፣ የተሰረቀ ነው አለኝ እና
Already እዚህ ከተማ አይደለም የተሰረቀው።
ኤቢ ግን ቀልድ ነው የምር እየቀለድክብኝ Okay፣ ሌላ ከተማ ነው።
እዚህ ከተማ አይደለም የተሰረቀው። ከዩኒቨርሲቲ በቃ ከዩኒቨርሲቲ አካባቢ
እንዴ ከዩኒቨርሲቲ ጨርሶ አይደለም እንዴ የምትለኝ? ልጁ ከዩኒቨርሲቲ ሰርቆት ወጥቶ ነው።
ተማሪው አዎ የ lecture ነው።
ኧረ ኤቢ አትቀልድ። እሺ ፎቶ አለ?
የምን?
እንለጥፍና እንስጠው በቃ።
አንተ አማል እንዴ በድንጋይ ነው የምልህ። እንላ
አይደለም ኤቢ አትቀልድ። አይደለም የሰው ንብረት ነው በቃ ይቀር።
ይኸውልህ በቃ አሁን አልገዛም ዋጋ በገንዘቡን መልስ ምናምን ሌላ ነገር እንትን እንላለን።
እኔ እኔ አልገዛልህም አይደለም አንድ አልገዛልህም አይደለም። እኔ እኮ ይሄ ስለገዛሁ ደስ ብሎኛል። ይሆናልም አሪፍ ነው።
ዩቲ ጋር ደውልላት። አሁን ዩቲ ጋር እንደውልላትና
ግን እኔ ላይም እየቀለድክ አይደለም። መጀመሪያ አሳውቀኝ።
አማን ምን ሆነህ ነው?
የምር
እኔ እንዴ ምን ሆነህ ነው? እኔ ስቀልድ ታውቀኛለህ እንዴ? ቁም ነገር ላይ ቁም ነገር አይደለም እንዴ? ቤተሰቦች
እሺ፣ በተሰረቀ ይመጣላል። በተሰረቀ ስራ ለመስራት
ልሞክረው። አሁን ልስራ ልስራ።
ልሞክረው እሺ፣ ግን አይ ተማሪው የሚፈልገው ነገር የለም።
ምን መሰለህ፣ ስራው
ይሄ ቢንመልስ
ኦይ እሺ እንካ መልስላችሁ። እኔ እንደውም እንትን አልልም። የምር የምን ሆነህ ነው? ችግሩን እየተቸገርኩትን ችግር እያወቅህ አማን አንዴ በስልክ አንዴ ቪዲዮ የምንሰራበት እንኳን እንደሌለ
እኔ ጊዜያዊ በስልክ እንሰራለን። ለማንኛውም ትምጣ እኮ እስኪ ደውልላትና
ደውልላት ትምጣ። ከዛ በቃ እንደሚሆን
እሷ ግን አይሆንም ካለች እንመልሷለን። ይህን ነገር ተስማማ።
ሁለታችሁም ከፈለጋችሁ ይቅር አትግዙልኝ። አንተም ገንዘቡ መልስልሃለሁ። እሷ
ከኛ ጋር መስራት አልፈለግም ነው። በተሰረቀ ኮምፒውተር ካልሆነ አሰራም ነው
እንዴ? እሺ አሁን አዲስ case እናመጣለን።
ኤቢ በእናትህ ይጨንቃል። ወይኔ የሰው ንብረት። እሺ ደውልላት።
ትምጣ።
ቶ አትሳቅ፣ አያስቅ።
ምን ችግር አለው? ስልክን ያዝኩት እኮ ሌላ ምን።
ጀሚልስ? እሺ
ጀሚል አልደወልኩለትም። አሁን ጀሚል ነገሩ ከሰማ ማለት ነው አነሳች። Hello ዩቲ፣ ምንድን ነው አንቺ ድምፅሽ?
ትናንትና ደህና አልነበርሽ እንዴ?
አሁን ተወው፣ ቢቀልድ አይደለም። ስሚ አንቺ አዩ አንቺ ዩቲ።
ዩቲ፣ አይዞሽ አይዞሽ።
አሁን አንተ ተው። ስሚ።
እግዚአብሔር ይማርሽ።
አሁን ነይና ማለት ነው። ምንም ቢያምሽ ምንም፣ ስሚ፣ አሁን ምንም ቢያምሽ ምንም ኤቢኔ ጨንቆኝ አቀልድ በሳት በቃ ምንም ይሁን ምንም የለም። አሞሽም ቢሆን እንዲህ በዊልቸርም ቢሆን ነይ ሴራና ውስጥ ግቢ ውስጥ ነኝ። ነይ አንዴ በእናትሽ ጨንቆኛል። አማን ነኝ።
ሴራናንን ዩቲ እንትን ብለሽ ነይ እ?
ምን ከየትም ፈልገሽ አምጪ። ዝጋባት ተዋት። አንተ እኔ በዚህ
አማን ይኸውልህ አንድ ነገር ስማኝ። ምንም ግርግር ወከባ ምናምን መፍጠር አያስፈልገውም። Already እጃችን ላይ ገብቷል አይደል? ይሄ ዕቃ ገዛ ነው አይደል? ሂሳብ ሰጠንበት አይደል? አሁን አንተ የሰጠኸኝን ሂሳብ ከዩቲ ጋር ትካፈላላችሁ።
ትምጣ።
በቃ አለቀ።
ከዩቲ ጋር ትካፈላላችሁ
ገንዘቡን።
ይሄ ልንወስደው የምትስማማውን እናይና
ግማሽ ግማሽ አይደል? ለኔ ልገዙ ግማሽ ግማሽ ትካፈላላችሁ። አለቀ። ጀሚል ደግሞ ሲኖር ይሰጠናል። ሌላ የሚገዛልን ነገር ካለ ይገዛልናል። አሁን ምንም እኮ የሚያስጨንቅ ነገር የለውም። ተገዛ እጃችን ላይ ገብቷል አይደል?
ብንታሰር ብንታሰር
GPS የለ ምን የለ። ብንታሰር እሱ ምንም የሚያስጨንቅ ነገር ይኸውልህ አሁን ትናንትና
አይ ምን ልትል ነው? እኔ ግን ዳኛው ፊት ቆሜ የለም ኤቢ ነው እንግዛ ያለኝ ነው ማለት።
የምርህን ነው? ኧረ እንደዚህማ እንደማጨክኝብኝ አውቃለሁ።
ለማየት ያብቃኝ። ሰው አትቀልድ።
ምን ነው እንዴ?
እሺ አሁን በሰዓት እንጠብቃለን።
አማን ይኸውልሽ ምን መሰለሽ
ትናንትና እንደውም መጣችልን ታወራታለህ።
ያመማት ግን አትመስልም። ሰው
አንተ ወፍራለች።
ቁጭ ብላ ይሄንን አጥሚት ስጠጣ ነው። እቲ እንዴት ነሽ?
እንዴት ናችሁ?
ሰላም አይባልም። እ? እንዴት ነሽ?
እንዴት ነህ?
አማን ነው? ዛሬ ትሻለሽ የምር።
ተኒሻ።
ሰላም ቢያቸው ቤተሰቦች።
ኦሽ ቪዲዮ ጀምራችሁ ነው?
ጀምረናል። ገና እንትን ይሰራል።
ሰላም አለይኩም ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁልኝ? እኔ ያለውኝ አልሐምዱሊላህ። ጠፍቻለሁኝ በዚህ 2-3 ቀንና በጣም ይቅርታ፣ ትንሽ አሞኝ ስለነበረ ነው።
ነግረናቸዋል።
አሞኝ ስለነበረ ነውና በጣም ይቅርታ።
3 ቀን ጠፍተሻል ነው። ከዚህ በኋላ ደግሞ እስር ቤት ሆነሽ ነው የምትጠፊው።
አማን እኔ እንደዚህ አይነት ነገር በእናትህ እንዴ!
አይደለም አይ
ስነ ስርዓት በእናትህ አንተ።
እንደዛ አይደለም፣ የማይሆን ነገር ነው ያመጣው።
እና ቤተሰቦቼ በጣም ስላገኛችሁ ደስ ብሎኛል። አትጨቃጨቁ ለቆርጣችሁ።
ብሩን ልስጥህ።
እኔም ይሻለኛል። አዎ አንተ 3 ቀን
ዩቲ ለአንቺ 10 10 ሺህ 10,000 ብር ይከብድሻል። እኔ 20,000 ብር የሆነ እንትን PC ገዝቻለሁ። አንቺ 10,000 ብር እሱ 10,000 ብር ይከብዳችኋል? ምንም 10,000 ብር እኮ ተራ ነገር ነው። አንዴ ከምንሰራው ነገር
ለአንተ ነው ተራ ነገር።
ቆይ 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 ቆይ፣ ምንድን ነው?
እኔ ይኸውልሽ ዩቲ
ተራ ነገር ነው ይላል። እሺ ንጹህ ይሁን።
ኧረ እንኩ እስኪ ስልኩን።
ንጹህ ከሆነ እቤትም ተበድሬ 20 ሺህ ብርም 40 ሺህ ብርም ኬትም ተበድሬ ያመጣላል።
ምንድን ነው ይሄ?
ኬትም ሰርቄም ቢሆን አመጣላለሁ።
ይሄ 00 PC ምርጥ PC ማለት ነው። የሚገርም PC ነው። ምንም በቃ ለስራችን የሚሆን ነገር ነው። አሁን ለምንሰራው ስራ ለእኔም በጣም ይጠቅመኛል። ታውቂያለሽ፣ እየቀረጸ edit እያደረገ ምናምን ምናምን ነገሮች challenge እየሆኑብኝ ነው። በስልክም በምንም እያልኩ አልቻልኩትም አይደለ? PC አንቺ ስለ PC ታውቂያለሽ ብዬ አስባለሁ። ስለ PC አዎ፣ ከኔ በጣም perfect ነች እሷ።
ከኔ በላይ እሷ ታውቃለች። እኔ ስለ PC ምንም ይሁን ይሁን ችግር የለም።
ጀግና ነች።
እና እውነታው ልንገርሽ የተሰረቀ PC ነው። ከዛ ግዙልኝ። በቃ የተሰረቀ ነው።
የተሰረቀ አይባልም። እሺ
ዩኒቨርሲቲ ላይ የተሰረቀ ነው።
እስኪ ቆይ ቆይ፣ ኧረ በአላህ አንዴ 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 ቆይ።
እኔ አሁን ጋር ነው ምናምን የምትለው ነው የምትለኝ?
እሺ ካሜራ
እኔ ካሜራ ያዝኩት ኤቢ ሀዩ እኔ ከቤተሰቦቻችን ምንም መደበቅ የምንፈልገው ነገር የለም። እሷ ሰው ነው አይደል?
አደ ቆይ እሺ፣
እኔ ተስማምቻለሁ። እንደው በቃ ተዋት።
ኦ አንተ እስኪ ወይ ብስም ጭንቅላቱ እያመመኝ ነው።
አንቺ ለኔ 10,000 ብር ይከብድሻል?
እኔ ካለኝ ለምን
እሱ የተሰረቀ ብሎ አራከሰ PC።
ምንድን ነው የተሰረቀ ዕቃ ነው? የተሰረቀ ዕቃ ነው?
የተሰረቀ አይባልም። የተሰረቀ ብሎ አይነገርም። ይኸውልሽ
የተሰረቀ ዕቃ ነው። ኤቢ
ኤቢ ይሄ ኮምፒውተር ግዛው እኮ ተስማምቼ አሁን በቃ ሀሳብ ቀይሬያለሁ።
ምን አንተ ዝም በል፣ አፍን ዝጋ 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 ነላ ዝም በል። አትመነቻቸኩ። እመታለሁ። ወላሂ በጥፊ ነው የምላችሁ። አትመንጭኩ። ዳኒ አውርደው፣ በእናትህ ካሜራውን አውርደው። አንተ አትመንጭኩ። ወደዛ ልቀቀኝ፣ ልቀቀኝ። ምን ማለት ነው?
ምንድን ነው? ቀድመሽ ስሚ አንቺ
እኮ አንተ ዝም በል። ቆይ ዝም በል። እንገዛለን ምናምን ትላለህ እንዴ? አንተ እስኪ ወንድ ነህ ግዛ እኔ እያለ ወላሂ እንጣላለን።
ምንድን ነው
ወላሂ እንጣላለን። በቃ እንጣላለን።
ቪዲዮ በምን edit ያደርግ
አይደረግ አይደረግ አይደረግ።
ዩቲ
Edit ምናምን ይላል እንዴ? አይደረግ።
አንተም ካሜራ ደክሟል አይደል?
ቤተሰቦች እንደዚህ አይነት ነገር ኧረ ደከመክ አንተ።
Edit ማድረጉ። ስለዚህ
እስኪ እናንተ እኔ ነኝ የምጠቁምባችሁ። አይገርምህም?
ኧረ እባክሽ
ጠብቅ። ወላሂ እስኪ እንተያያለን።
አንቺ ኧረ ማትረጋጊ።
አፍህን ዝጋ፣ አፍህን ዝጋ ነላ።
ሴት አልመታም ነው ምን
ነላ አፍህን ዝጋ። ወይኔ ጉዴ!
እኔ ያን ነገር
እኮ እመታለሁ አይደለም? ገፋው ገረመክ አይደል እሱ?
ቅድም ያልነገርኩትን ነገር ልንገርሽ። የተሰረቀ ምናምን ምናምን ይኸውልሽ እስካልተያዘ ድረስ የሰው ልጅ ሌባ ሊባል አይችልም።
ሌባ ሌባ
ቅድምም የተሰረቀ እያልኩ የነበርኩት እስካልተያዝኩ ድረስ እኔ ሌባ ልባል አልችልም።
አላሁ አክበር።
ፖሊሶች እየፈለጉን ነው የሚባል ነገር አለ።
ፖሊሶች እየፈለጉን ነው።
ምን?
ኤቢኔ ልንገረው ብዬ ነው ይቅር ብዬዋለሁ። ግን አሁን ሀሳብ ቀይሬ አንድ ወንጀል
እኔ ዘመድ አለኝ እኮ ታውቃለህ።
ኧረ በአላህ
ዘመዱን ብቻ ወንድሜ ለአንተ ሞትልሃል።
ፖሊስ ዘመድ አለኝ። በቃ
መጀመሪያ መጀመሪያ
ኧረ ፖሊስ ዘመድ አለ። አሳይ ዝም በል ስማኝ ኤቢ ጓደኛዬ ነህ፣ ሰማከኝ አይደለ?
ረዳት ሳጅን አዛዥ የኔ አጎት ነው።
ጓደኛዬ ነህ፣ አከብርካለሁ፣ እወድካለሁ።
ረዳት ሳጅን አጎቴ ነው። አንድ ነገር ዩቲ ስነ ስርዓት።
የት ነው የምትሄጂው? ስለዚህ ተዋት በቃ 10,000 ብር እሰጥሃለሁ ብላለች።
ዞር በል እዛ። እኔ እንደዚህ አይነት ነገር አይመቸኝም። ብሩን ከፈለከው ስማኝ ስማኝ፣ ይሄንን ዕቃ ትመልሰዋለህ። አንተ ዝም በል።
ተስማምተሽ
ይሄንን ዕቃ ትመልሰዋለህ። ያለንን ብር እንሰጥሃለን፣ ሌላ ነገር ትገዛለህ።
ዩቲ አንድ ነገር ልንገርሽ አይደል? ይሄኛው ለ editing በጣም ይጠቅመኛል። Graphics card አለ።
ታዲያ እንደዚህ ታዲያ
አሁን ሳጅን ረዳት ፖሊስ
ረዳት ሳጅን አጎቴ ነው።
እስኪ ነላ አስጨርሰኝ። ወይኔ ጉዴ!
ስሜን አትጥሪ አንቺ። በቃ ብር እሰጥሃለሁ። እኔ ለተስማማሁት ለምንድን ነው ታውቃለህ? ለአንተ 10,000 ብር አይደል ያለችው? በቃ ተስማማ።
እኔ 10,000 ብር ነው አይደል? 10,000 ብሩን እሰጥሃለሁ። 10,000 ብሩን እና ዝም በል እስኪ አስጨርሰኝ።
በቃ እኔ የምፈልገው እሰጥሃለሁ ብላ
ወይኔ ጉዴ ፈላ።
ቤተሰብ እየጮኸችብኝ ነው። አጋጫታለሁ።
ወላሂ ለአዚም አይገርምህም? ቤተሰቦች ምናምን አልከርለ እጠቁምባቸዋለሁ። እኔ ነኝ የምጠቁመው።
እኔ የምጠቁማለሁ አለሽበት እኮ ጠቁሚ።
ጠቁሚ ጠቁሚ ፎቶ ቪዲዮ አለን።
እኔ መጀመሪያ ኤቢ ሀዩ አታውሪ እንደዚህ።
እኔ ነኝ የምጠቁምብህ። እኔ ነኝ የምጠቁምብህ።
ተስማምተን ነበር።
አይገርምህም?
መጀመሪያ አልተስማማሁም ነበር።
እኔ እንደዚህ አይነት ነገር አይመቸኝም።
ኤቢ ነበር።
አምጣው ኤቢ።
ከዚህ ሰዓት በኋላ ግን ለምን እንደተስማማው ደግሞ ልንገርሽ። ሀዩ 10,000 ብር አላለችም ትስጥህ። እኔ እንታሰራታለን አብረን።
10,000 ብር
ይኸውላችሁ
ስማኝ እስኪ ኤቢ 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 አዳምጠኝ። ይሄ አንተ ዝም በል።
አትሸነፍ።
ይሄንን እንመልሰዋለን። ይኸውልህ ስማኝ፣ አዳምጠኝ።
የተገዛው እዚህ ሀገር አይደለም።
እሺ ስማኝ፣ እንደዚህ እናድርግ። እሺ ለፖሊስ እንትን እንበል። ምንም እናንተ ማትታሰሩበትን እንትን እናመቻችና ከዛ ይሄንን ወስደን ለፖሊሶቹ
እንታሰራለን። በቃ ሌቦች ተብለናል።
ወይኔ ጉዴ! ከወሰዳችሁ ለምንድን ነው ታዲያ የሆነ እንደሆነ
ኢንስፔክተር አጎቴ ነው አልኩሽ አይደል?
እንዴት ጀምር አሁን አስፈራራች። ፖሊስ እንዳንታ
አንተ ያማል እንዴ? ምንድን ነው ሀሳቡ የሚቀያየረው?
መጀመሪያ ተስማምቼ ነበር። አሁን እጠቁማለሁ እያለች ነው ኤቢ።
ይሄ ጤና የለውም እንዴ?
እጠቁማለሁ። አይገርምም? ስልኬን ስልኬን ወላሂ እየቀለዳችሁ ነው ግን እየቀለዳችሁ ስለሆነ
አንቺ በእኔ ትጨክኛለሽ፣ በእኔ ትጨክኛለሽ። ለምንድን ነው የምትስቂው አንቺ?
ስለመታሰር እንዲህ ብያለሁ።
እሺ ዳኒ፣ ቆይ ቆይ ቆይ፣ አንተ ጓደኛቸው አይደለክም ነው ምንድን ነው?
ይኸውልሽ
ደግሞ ያመመው ሰው እንደዚህ ይጮሃል። አትጩኺ እስኪ።
ወላሂ ላዚም መጮህ አይደለም። ቆይ ድንጋይ ዋላ ነው እኔ ፖሊስ
አናስመስል፣ እሺ አሁን በቃ
አታለቃቅሽ አንቺ።
እኔ ወይኔ ጉዴ ልቤን እያመመኝ ነው ወላሂ።
አጎንብሺ አጎንብሺ እንዳያይሽ እኛን
እሺ በቃ መለሰው። እናንተ ሰዎች እኔ ችግር ውስጥ ገብታችሁ
አይሽ ጋቢናሽን አየው። ቤተሰብ prank ነው በነገራችን፣ ቤተሰብ prank ነው እና
በቃ ከፍ በይ ከፍ በይ። በቃ አልፏል ፖሊሱ።
እሺ ወይ እኔ ለምን እንትን አትሉኝም? እሺ ብር ነው አይደለ? ብሩን እኔ እሺ ያገኘሁትን እሰጥሃለሁ። 10,000 ብር ነው አይደለ? 10,000 ብር አለ እኔ ጋር። እሺ
እኔን ነው በደንብ የሚያቀኛ ፖሊስ ቢ
አትጨናነቅ። ኢንስፔክተር አጎቴ ነው አልኩህ። አንተ ኢንስፔክተር አጎቴ ነው።
ኧረ በአላህ እኔ መጫጫ ከእናንተ ጋር አልፈልግም። ኧረ በላ ወደዛ ወደዛ።
ያዢ
አትጩህብኝ። አለለ በጣም ነው የምልህ። ወላሂ አትጩህ፣ ልቀቀኝ።
እጠራዋለሁ ፖሊስ። እሺ ያዢ ያዢ ያዢ።
ልቀቀኝ።
እንግዲህ ቤተሰብ
ቤተሰብ ሀያት በቁጥጥር ስር ውላለች።
ልቀቀኝ። ወላሂ እኔ ምንም አውቀው ነገር የለም። ያዘ እንደ
ያዢ እንዳለ ደውለት ያጎትክ
ወላሂ
ደውለት።
ይዘሻል። ነይ ነይ
ነይ ነይ።
ወላሂ ወላሂ አሞኛል። እኔ አሞኛል።
Prank ነው prank ነው አውቀን ነው።
እኔ PC አታውቀውም እቺ ልጅ። ይሄ የገዛ ንብረቴ አንቺ ክፉ ለማድረግብሽ።
ብንሆን ጥላ ልትሮጥ ነው።
ዝቅ በይ፣ ዝቅ በይ፣ ዝቅ በይ።
ወላሂ ልቀቀኝ፣ አልፈልግም። እናንተ ወይኔ ልቤን እያመመኝ።
ቤተሰቦች፣ ይሄ PC የገዛ PC ነው፣ የራሴ PC ነው።
አሁን ይሄ ነገር prank ነው ነው?
ምን እናድርግ? በምንድን ነው የምትወጪው? እኛ ጋር በምንድን ነው የምትመጪው?
አሁን ልትሮጪ አይደለም? እሺ ያዘው።
አልፈለኩም።
ሳልጥሎ ትችላለች።
አልፈለኩም ነው።
ቤተሰቦቻችን።
እሺ፣ ምን አስባችሁ ነው?
እኔ የመጨረሻ ንግግርሽን ተናገሪ።
ቤተሰብ፣ የሰው ዕቃ የምር የምር የሰው ንብረት የሰው ነው።
ቀጣይ የሰው ንብረት የሰው ነው። ታዲያ እናንተ
እኔን አታውቂኝም ነው? እንዲህ አይነት ነገር እወዳለሁ። አማ እንዲህ አይነት ነገር ይወዳል።
አፋፌን እያላችሁኝ እንዴት ላውራ?
ሌባ ነን ወይ?
ዝቅ በል፣ ዝቅ በል፣
ዝቅ ብላ ቀረች እኮ ከዛ።
አዩቲ።
ግን በቀደም ምን አለችኝ? እኔ መቼም አልረሳ፣ አንድ ቃል ካወራኸኝ አልረሳውም። እኔ prank አታውቁኝም ማለት
ኦራራ።
ቤተሰቦች፣ ማንም ምንም ነገር ማለት አይጠበቅበትም። ሰው ሰርቶ ነው አይደል የሚያሳየው። ታውቁኛላችሁ።
ሰራሁልሽ ግን።
እኮ እኔ ደግሞ ማደርጋችሁ
መሬት ላይ ምን ትተሻሻል? ቤቢስ
ታዲያ
ተኩስ የተተኮሰ እኮ ነው የምትመስለው።
ተተኮሰ። ወንድ ልጅ ይያዛል
እንዴ?
ሴት ትያዛል።
እኔ አጎት ስላለኝ ሲጀምር እናንተ
አንተ ሲቀጥል አጎት
አጎት አለኝ part ወድጄዋለሁ።
እንዴ ምን ሆነሽ ነው?
እሺ ወላሂ ማለት ነው ቤተሰቦች፣ ቀጣይ
ምንም ቀጣይ የለውም።
ግን እኮ አሞኛል እናንተ ወላሂ።
ከዛ ለቀቅ እንጂ። ኧረ ግን በጣም ነው የምታፍታ።
እንዲህ ይሄን ያክል እንዳመማት ብናቅ ኖሮ ከዚህ የበለጠ የሰረቅሽው ነገር አለ፣ የሰረቀችው ነገር አለ።
እኔ ፖሊስ ፖሊስ ምናምን ምናምን አልወድም።
ቤተሰብን በዚህ አጋጣሚ prank እናድርግ ብዬ ነው እንጂ የፖሊስ ልብስ የለበሰ አንድ ሰው እናመጣ ነበር።
አይገርም? ኧረ
እንደዛ ማድረግ እንችል ነው። እኔ ጀለስ ነበረኝ፣ የምር ፖሊስ ጀለስ ነበር። ቤተሰቦቻችን እንግዲህ ሆዳችንን እስኪያመን ድረስ ስቀናል፣ ተዝናንተናል።
ስቀናል፣ ግን በጣም ያፍታታችኝ ማለት ነው። በዛ መሀል ምን አለች ኤቢ? እኔ አሞኛል 3 ቀን የቀረሰ 3 ቀን ልታሳስረን ያልኩት ፓርቲ ሳቁ መጥቶብኝ ወደዛ
እንጂ አንተ ጀመር እኔ prank ይስቃል።
ማን የሳቀው?
ዳኒ ምን እንደተሰማኝ ወላሂ ላዚም የምር ልንገርህ ማለት ነው። ኤቢ እንደዚህ አይነት ሰው እንዳልሆነ አውቃለሁኝ። ምንም ነገር ይፈጠር ይቅር የሚል ሰው ነው። መጥፎ ነገር የሚያጋጥመን ከሆነ ይሄ ነገር ይቅር የሚል ሰው ነው። ላወራ ነው ስላንተ ተው አታልቅስ።
አንጀቴን በላሽ።
ይቅር ምናምን ምናምን ብሎ እኛን የሚያሳምን ሰው ነው እና አዋቂ ነው ከኛ ይልቅ እሱ። የምር ወላሂ የምሬን ከኛ ይልቅ እሱ አዋቂ ነው። ነገራቶችን ያውቃል።
እግዚአብሔርን ብሎ ከማለ
አምኗል። ደግሞ ላስምለው ነበረ። ይሄ አንተ ቅልብልብ ቅልብልብ አትበል አፋፌን እያለኝ እንዴ ላውራ
ገባውባት
እንዴ እኔ ደግሞ
ላስምለው ነበርና ግብት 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 ሲልብኝ ምን አባቴ ላድርግ? በቃ እኔ አልቻልኩም። አንተኛው ደግሞ እሱ ደግሞ ማለት ነው ቤተሰብ እንትን ነው ምንድነው እኔ እየዋሸኝ ከሆነ አይኑን አይቼ ይገባኛል።
ዛሬስ
ዛሬ አይኑን እንዴት ነው በጣም ሌላ ሰው ሆነብኝ።
ምናምን እየሆነ
እንትን እኮ ጥያቄ በጥያቄ ይመልስልኛል።
አይ ይመቸን ግን
ወላሂ ግን እንደዚህ አይደረግም።
እኔ ስለዚህ እኔ ምንድን ነኝ? ሌባ።
አንተ ሲቀጥል አትሆንም፣ ሰው ራሱ አይደለም።
ቤተሰብ ሌባም ብሆን ዋናው ማስጨነቄ ነው። የሰው ሀቅ ግን የሰው የትኛውም ሃይማኖት
የሰው ሀቅ
አይፈቀድም። እኛ ሌባ የምናበረታት ሰዎች አይደለንም።
አይደለንም።
አታቆም ነው በነገር
የራሱ ኮምፒውተር
No ደግሞ ማለት ነው ከፍቼ ያየሁትኝና ቪዲዮ ላይ no አይደለም video call እኔ እና እሱ ስናወራ ከፍቶት ጠቁሮ ነው የታየኝ። እኔ ጥቁር ሆኖ ነው የታየኝ እዛ ሰዓት ላይ። አዎ ከዛ ስከፍተው normally ይለያያል ከለሩ። ለዛ ነው እንጂ
ለነበረን ቆይታ ይሄን ይመስል ነበር።
እና በቀጣይ ቪዲዮ Prank ቪዲዮ እስካገኛችሁ ጠብቁ።
የእውነት መስሎሻል? የእውነት መስሎሻል ግን?
ወላ በጣም ነበር የደነገጥኩት። ምክንያቱም አሞኛል እንሄዳለን ምናምን እያልኩ
ልትሮጪ ነበር አይደል ቅድም?
ቻው።
ተሳክቶልናል።
ቤተሰብ ለነበረን ቆይታ ይሄን ይመስል ነበር። እንወዳቸዋለን። Bye bye። ይቅርታ ግን።